ቤዛን ማን እንደመረዛት ለማወቅ እንግዲህ የወሰደው የምርመራ አይነቶች ነበሩ። ሆኖም እንግዲህ ያ መድኃኒት ምን አይነት በሽታ እንደሆነ እንዲሁም ደግሞ አንድ ሰው ከተጠቀመው ሊገል እንደነበረ በሙሉ መርምሮ አውቆታል። ሱራፌልም እንግዲህ ቤዛ አሁንም ቢሆን እኔን ትጠራጠሪኛለሽ አይደለም፣ ኧረ እባክሽ ተይ እያለ እንግዲህ ጥርጣሬዋን እንድትተው ደጋግሞ እየነገራን ነው። በሌላ በኩል እንግዲህ ዶክተር ሮቤል እና ሱራፌል አንተ ለምንድን ነው ገንዘብ ግን የማትወስድ? እኔ እኮ የሚበቃን ያክል ገንዘብ ልሰጥ እችላለሁ። ስለዚህ ቤዛን ተውልኝ። አሁን እሷ እንደዛ ፏና ድልቅቅ ብላ የምትኖርበት ቤት እኮ የኔ የቤተሰቦች ቤት ነው። እኔ ደግሞ የምፈልገው ከእሷ በቀል ነው። ስለዚህ አንተ ሀብትህን ውሰድ፣ እኔ ደግሞ እሷን በደንብ አድርጌ እበቀላታለሁ በማለት እንግዲህ ለሱራፌል ይነግረዋል። ሱራፌል እንግዲህ ከዚህ ጋር ለመከራከር ሞክሯል። እሷ ምንም በማታውቀው ነገር ለምንድን ነው እንደዚህ የምታደርጋት? ሲጀመር የወላጆቿ ስህተት ለእሷ ቅጣቷ አይሆንም ተዋት በማለት ለማናገር ሄዶ ነበረ። ቢሆንም እንግዲህ ዶክተር ሮቤል ምንድን ነው የወላጅ ስህተት ወይም ደግሞ አንድ ሰው ባጠፋው ጥፋት የሚቀጣው ልጅ ነው ሲባል ሰምተህ አታውቅም ወይ እንዴ? ስለዚህ እነሱ ቤተሰቦቿ ቢያጠፉም እኔ ደግሞ መበቀል የምፈልገው ቤዛ ነው በማለት ያላትን ነገር ለመውሰድ በጣም ብዙ ነገሮችን እያደረገ ነው። ቤዛ ሞኝት እንግዲህ ከዚህ ጋር ማንን ማመን እንዳለባት ውስብስብ እና ድንግርግር ብላ ትገኛለች። በአንድ በኩል እንግዲህ ባለቤቷ ጥሩ ሰው ነው፣ ታማኝ ነው ብላ ያሰበችው እንደገና ይህን አይነት ጥርጣሬ ሲፈጥርባት እኔ ምንድን ነው ፈጠንኩ እንዴ በውሳኔ ፈጠንኩ ይሆን ሱራፌልን ማመኔ ቆጨኝ ይሆን በማለት እንግዲህ ወደ ራሷ መለስ ብላ ለማሰብ እየሞከረች ነው። በሌላ በኩል እንግዲህ ሳሮን የልጇን ሕይወት ለማትረፍ ስትል አዎ ከሱራፌል ጋር ተኝቻለሁ ብላ ቤዛ እንድታምን አድርጋ የነገረቻት አንዳንድ ነገሮች ነበሩ። ከነዛ መካከልም እንግዲህ ሳሮን የነገረቻት ታዲያ ለምን ይመስልሻል ለመጀመሪያ ጊዜ ሱራፌል ሲያየኝ የደነገጠው? ያኔ አብሬ ባልተኛው እና ቋሚ ደንበኛዬ ባይሆን ኖሮ አይደነግጥም ነበረ። ስለዚህ እመኚኝ እውነቴን ነው ተኝቻለሁ በማለት እንግዲህ ውሸቷን ትነግራታለች። ቤዛም እንግዲህ አመነቻት። በሚያሳዝነው ነገር ውሸት ስትነግራት አመነች። ቢያንስ እንኳን ይሄን ነገር የተናገረችው ለልጇ ማዳኛ ስትል ነው ብላ አላሰበችም። ሳሚም እየመጣ እንግዲህ እባክሽ ይሄን ሰው አትመኙ እያለ ደጋግሞ ሲነግራት ሲጠይቃት አሁንም እሷ እያመነች አይደለም። ብቻ በመሀል ጎዳና ላይ ሆና የምትይዘው እና የምትጨብጠው ጠፍቷት ይገኛል። ሳሮንም እንግዲህ ይህንን ውሸት ከመናገሯ በፊት ለዶክተር ሮቤል ደውላ እባክህ ልጄን ልቀቅልኝ ብለውም ነበረ። ሆኖም ግን መልቀቅ ከፈለግኩ የምለቅልሽ ነገር እንዴት ነው ቤዛንና ሱራፌልን ከዛ ቤት ስታለያያቸውና ሲጣሉ ነው ይላታል። እና ያ ቪዲዮ ካለሽም እንድታሳያት እፈልጋለሁ ለቤዛ ሲላት እንግዲህ ያ ቪዲዮ የለኝም ቢኖርሽ እንደው እርግጠኛ ነኝ ለልጅሽ ስትይ እንደምታሳያት ይህንን ቪዲዮ አልጠራጠርም ነበረ። ሆኖም ግን እንደሌለሽ አውቄያለሁ፣ ምንም አይነት ቪዲዮ እንደሌለሽ። ስለዚህ አሁን የሚጠበቅብሽ ስራ በጣም ኃይለኛ ነው፣ መርዙን መስጠት ያለብሽ ለሱራፌል ነው በማለት እንግዲህ ያዛታል። ሳሮን በዚህ ሁኔታ ሽሽ ብላ ተቀብላለች። እንግዲህ ዶክተር ሮቤል ደውሎ ሳሮንን ሲያናግራት ቤዛ እያንዳንዱ ንግግርና ቃለ ምልልስ ሰምታለች። በዚህም የተነሳ ቤዛ አንተ ጨካኝ አረመኔ፣ ቆይ ምን አድርጌ ነው ግን እንደዚህ የምታደርገኝ? በማለት እንግዲህ ስትጠይቀውም ነበረ። እንግዲህ እሱም በቃ አሁን ጦርነቱ በይፋ ታውቋል አይደለ? ስለዚህ ከዚህ በኋላ እኔ ኃይለኛ የሆንኩ ጠላትሽ ነኝ እና ተጋፈጭኝ ይላታል። በአሁኑ ዶክተር እንግዲህ ከቤዛ ምንም የደበቀው ነገር የለም። በግልጽ ነው የመጣላት፣ ምንም የተደባበቀው ነገር የለም። ቤዛም ከዙራ ሆና ስልክ ንግግሩን እያንዳንዱ ስታዳምጥ እንደነበረ አውቋል። አውቆም አልደነገጠም። ጠላትሽን እንግዲህ በግልጽ ካወቅሽው አይቀርማ የተፈጠረው ሆኗል፣ ካሁን በኋላም እበቀልሻለሁ የሚል ስሜት አሳይቷታል። ሳሚም እንግዲህ ያንን መድኃኒት ይዞ ወደ ቤቱ እየሄደ እያለ በመንገድ ላይ መጥተው ይቀሙታል። እንግዲህ ያ መድኃኒት ማን እንደቀማው ምንም የሚታወቅ ነገር የለም። ምናልባት እንግዲህ ቀንጨርቲ ይሆን የቀማው ወይስ ደግሞ ማን ነው? ምናልባት ቅንጭርቲ ያንን መድኃኒት ከቀማው ምን ሊያደርግበት ይችላል? እውነት የሳሚን እህት ገንዘብ ሰጥቶ ወይም ደግሞ ተቀብሎ ሊያድናት ነው ወይስ ደግሞ ሱራፌል ነው ወይስ ደግሞ ሮቤል ነው የላከው ያንን መድኃኒት እንዲቀማው? እንግዲህ ሳሮን በቃ ችግር የለውም እኔ እገላታለሁ ብላ ስታወረው በስልክ ላይ ዶክተር ምንድን ነበር ያለው? መድኃኒቱ ከእሷ እጅ እንደሌለ አውቃለሁ። ሲጀመር ያኔ እንደዛ ተነጋግረን ጥዬሽ ከሄድኩ በኋላ ሳሚን አግኝተሽው ስለነበረ ሁሉን ነገር ነግረሽዋል። መድኃኒቱ ምን አይነት እንደሆነ ስላወቀ ከዚህ በኋላ አያስፈልግም በማለት ነበር የነገራት እና ሁሉም ነገር ያሳውቃት። ሳሮንም በዚህ ሁኔታ በጣም እንግዲህ ተደነግጠና ነው ከዛ በኋላ የወሰነችው የራሷን ውሳኔ። ልጇ ስትል እንግዲህ በጣም የውሸት ነገሮችን ሰርታ ከዛ ቤት ውልቅ ብላለች። ቢሆንም እንግዲህ ይህን ነገር ካደረግኩ በኋላ እኔ ከዚህ ቤት መቀመጥ አልችልም መውጣት አለብኝ ስላለችው እኔ ራሱ እዛ ቤት ቁጭ እንድትይ ስለማልፈልግ ውጭ በማለት እንድትወጣ አድርጓታል። እንግዲህ ሳሮን እውነቱን ከነገረቻት በኋላ ምንድን ያደረገችው ጓዟን ሸክፋ ወጣች። ከዛ ፈርታ ነበር እንደው ሱራፌል ደግሞ ምን ይለኝ ምናልባት መንገድ ለመንገድ ፊት ለፊት የግጭ ቢል ወደኋላ ቢያስቀረኝስ ብላ ተቻኩላ ነበር እንግዲህ ጓዟን ይዘው ሄደች። እኔ ልጅ ታስፈልገኛለች፣ ስለዚህ እናንተ ደግሞ ጦርነታችሁን ከዛው ከልጅና ከእኔ ውትርቃችሁ ግጠሙ፣ ፈልሙ፣ እኔ ግን እወጣላችኋለሁ በማለት እንግዲህ ጓዟን ይዛ ነበር ሄደችው። እንግዲህ በዚህ መሀል ላይ ቤዛ ብቸኛ ናት። አሁን ማንን ማመን እንዳለባት ብቻ ግራ ግብት ብሏታል። እንግዲህ ቤተሰብ በቤዛ ቦታ ብትሆኑ ምን ታደርጋላችሁ? እኔ ለምሳሌ በቤዛ ቦታ ብሆን የማደርገውን የራሴን ልንገራችሁ። እንግዲህ ሁሉም በቃ አምኛቸው ወይም ደግሞ እነሱ የሚነግሩኝ የተለያየ ነገር ከሆነ ጉዳዩን በራሴ በኩል ለማጣራት እሞክራለሁ። ምን አድርጋለሁ? የውሸት በቃ ሰው ባለቤቴ ያልኩትንም ሻምኛለሁ እና እውነቱ እንዲነግረኝ አድርጋለሁ። ወይም ደግሞ የራሴ የምላቸውን ሰዎች የቀጥርና እያንዳንዱ የሚያወሯትን ነገር ታማኝ የሆነ ሰው ቀጥሬ የተደበቀውን ነገር እንዲፈልግልኝ ወይ ደግሞ ይሄ ሁሉ ጠላት ከምን አንጻር ነው የመጣብኝ፣ ከገንዘቤ ነው፣ ከቤተሰቤ ነው፣ ከምንድን ነው ብዬ ላጣራና ልፈትሽ እችላለሁ። ቤዛ እስካሁን ነገር ይህንን ነገር ብታደርግ ትክክለኛ ማን ነው፣ ውሸታም ማን ነው፣ ግልጽ ጠላቷ ደግሞ ማን ነው የሚለውን በደንብ ታውቀ ነበረ። ሆኖም ግን እስኪ አብረን የምናይ ይሆናል ምን እንደምታደርግ ቤዛ። በሌላ በኩል እንግዲህ ሉሲና ማማዬ ቁጭ ብለው ምግብ እየበሉ እያለ ያ ቅንጭርቴ እኮ ጠፋ በሰላም ነው ብላ ማማዬ ተጨንቃ ነበረ። ሉሲ አታስቢ፣ ምንም አይሆንም፣ ሲጀመር እኮ የሆነ ሚስጥር አውቃለሁ እና ያንን ሚስጥር ለዛ ሱራፌል ተናግሬ ገንዘብ አምጥቼ አሳክምሻለሁ ስላለ እሱን ሊያመጣ ሄዶ ይሆናል በማለት ሉሲ ለማበረታታት እና ጠንካራ ለማድረግ ሞክራ ነበር። ቢሆንም ማማዬ ልቧ ሊያርፍላት አልቻለም። እንግዲህ ወደዋለች ማለት ነው የእውነትም እሱም በጣም ተደስቶ ነበረ። ባትወደው እንኳ ራሱ ቆማ እንድትሄድ በጣም ይመኛል። ሳሮንም እንግዲህ ከዛ ቤት ከወጣች በኋላ ሳሚ እየተከታተላት ነበረ እና እባክሽ ምንድነው የተፈጠረው እዛ ቤት ንገሪኝ ያለውን ነገር ሲላት ምንም አላቅም፣ ዞር በሉልኝ፣ ከአሁን በኋላ ከህይወቴ እንዳትደርሱ፣ ይህ ሁሉ የሆነው እንደውም በአንተ ጦስና በአንተ ምክንያት ስለሆነ ለልጅ ስል እኔ መዳን አለብኝ ማዳን አለብኝ በማለት ነበር የመለሰችለት። ቢሆንም እንግዲህ እሺ ብሎ ወጣው ማለት ነው። ወደ ቤት ከመጣ በኋላ ሉሲና ማማዬ ካዩትም በኋላ ምን ሆነ ነው ብለው ሲጠይቁት እንግዲህ በቃ ምንም አልሆንኩም በማለት ነበር የመለስላቸው። አዝኗል ማለት ይቻላል። የቤዛ ነገር በጣም ያሳስበው ማነው ትክክለኛ ጠላቷ የሚለውን ሊያውቅ አልቻለም። በእርግጥ ዶክተር እና ሱራፌል አንድ ላይ እንደሚሰሩ እርግጠኛ ነኝ ብሏቸዋል። ይሄ ነገር ደግሞ ትክክል ነው። ሱራፌል ዶክተር ለምን ማጥቃት እንደፈለገ ቤዛን ያውቃል። ግን ቤዛ ምንድን ነው ያለችው? እስኪ እውነቱን ንገረኝ ከሳሮን ጋር ተኝተሃል አልተኛም ብላ ስትጠይቀው እኔ በጭራሽ አላደረኩትም የውሸት ነው ብሏታል። ሁሉንም እውነት አንድ ቀን እነግርሻለሁ እያለ ብዙ ጊዜ በተደጋጋሚ ይነግራታል። ቤዛ ደግሞ ማወቅ የምትፈልገው ይህ እውነት ምንድን ነው? ለምን አይነግረኝም? በቃ የእውነት የሚወድ የሰው ነው ታማኝ ከሆነ ለምን አይናገርም የሚለው ጥያቄ ደግሞ ፈጥሮባታል። በሌላ በኩል ደግሞ በፊት ትኩረትህ ቤቱና ቤቱ ላይ ብቻ ነው፣ ግን አሁን ደግሞ አላማህ ሌላ ነገር ነው። ይህ ደግሞ ሆቴሉንም በስም ያዙርልኝ ብለሃል። ስለዚህ እኔ አንተን ለማመን በጣም ቸኩያለሁ፣ ማሰብ አለብኝ በማለት እንግዲህ ጥላው ትሄዳለች። እንግዲህ ሆቴሉን በሱ ስም ካደረገችለት ያው ሊወርሳት ነው ማለት ነው። ሰላም ጤና ይስጥልኝ የቻናል የቤተሰቦች፣ የዛሬ ቪዲዮአችን ይህን ይመስል ነበረ። እንግዲህ እናንተ በቤዛ ቦታ ብትሆኑ ማንን ትደግፋላችሁ? ማንንስ ታምናላችሁ? ይህን ጥያቄ እስኪ ለራሳችን እንጠይቅ።
በትክክለኛ ህይወታችን እንኳን እንደዚህ አይነት ነገር ቢመጣብን እንዴት ነው ይህን ነገር ልንፈተው የምንችለው?